ተመልከቱ። መጨመር ስፈልግ ሰላም ሰላም የዩቲዩብ ቻናል የቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬ በጣም አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። አንዳንዶቻችን የስልካችን speaker ድምፁ አንሶ እንቸገራለን፣ ወይም ደግሞ ብቻ ስልካችን speaker ኡ ድምፁ ሙዚቃ በምንሰማበት ሰዓት ድምፁ አንሶብን የተቸገረን አለን እና ለሱ መፍትሄ የሚሆኑ ሁለት መንገዶችን ይዤላችሁ ቀርቤያለሁ። አንዱ በ normal በስልካችን setting ብቻ ማስተካከል፣ አንዳንዴ setting በመበላሸቱ ምክንያት የስልካችንንም ድምፅ አንዳንዴ ሊያንስብን ይችላል። እሱም በ normal በተሰራው ስልኩ በ setting ኡ መሰረት በዛ ማስተካከል እንችላለን። በሱ እምቢ የሚለን ከሆነ ደግሞ የሆነ app አለ አሳያችኋለሁ። በሱም application ተጠቅማችሁ የስልካችሁን speaker ድምፅ መጨመር ትችላላችሁ። ከ normal ኡ ከመጠኑ በላይ ራሱ መጨመር ትችላላችሁ ማለት ነው። እና እኔ የምመክራችሁ ግን የመጀመሪያውን የስልኩን setting በማስተካከል ብቻ መጨመር የምትችሉበትን መንገድ ብትጠቀሙበት አሪፍ ነው እላለሁ። እና እንደተለመደው ይህን ቪዲዮ like አድርጉ እና ወደ መረጃው ልውሰዳችሁ። እንደነገርኳችሁ የስልካችሁን speaker ድምፅ መጨመር የምትችሉባቸውን ሁለት መንገዶች ይዤላችሁ ቀርቤያለሁ። እንደነገርኳችሁ አንዱ በ normal በ setting በማስተካከል ነው። ሁለተኛው ደግሞ normally የስልክ app ከ Play Store የምናወርደው app እሱን በመጠቀም volume መጨመር እንችላለን ማለት ነው። እና እሺ ከ normal ኡ ከስልኩ setting በማስተካከል እንጀምር። እሺ አሁን ቀጥታ ወደ ስልኩ player ሄድና normal ኡ ድምፅ ለምሳሌ ላሳያችሁ። እዚህ ጋር እንደምታዩ ልክፈተው። ለምሳሌ አሁን እንደምታዩት ድምፁ ይሰማችኋል። በጣም ትንሽ ነው እና ያው mic ኡንም እንዳይረብሽ ብዬ ነው የቀነስኩት። ለምሳሌ ግን እኔ ለ setting ኡ ስለማሳያችሁ እናንተ normal ኡ መስማት ትችላላችሁ። ግን አሁን እቺ ትሰማቻላችሁ ብዬ አስባለሁ። ለምሳሌ ይኸው ስሙት፣ እንደዚህ ነው። እሺ አሁን ለማስተካከል ቀጥታ አሁን ለምሳሌ ከላይ እዚህ ጋር የ equalizer ምልክት አለ። በቀስት የምጠቆማችሁ ቦታ ላይ አሁን ሙዚቃው ይከፈትና ለምሳሌ አሁን ሙዚቃውን ከፍቼ ልሂድ። እሺ አሁን ተከፍቷል። ቀጥታ ወደ equalizer ኡ ሄዳለሁ። የዛን ሰዓት እዚህ ጋር የተለያዩ adjust የምናደርግበት መንገድ አለ። ይህ ነገር እንዲፈጠር ያደረገው hip hop አንዳንዴ equalizer እንጠቀማለን፣ sound ማሳመሪያ ነገር ማለት ነው። እሱ አንዳንዴ የስልካችን የተለያዩ noise ኦችን በመቀነስ normal ኧን ድምጽ ብቻ አጣርቶ ለማውጣት ይሞክራል። የዛን ሰዓት ደግሞ የስልካችን speaker ድምጽ በደንብ አይሰማም። ስለዚህ hip hop የምትለዋን እየመረጥን normal classic ላይ እያደረገ መጠቀም እንችላለን ማለት ነው። እዚህ ጋር normal የምትለዋ ላይ በመጨመር መጠቀም እንችላለን። ለእኔ ግን አሁን እዚህ ጋር ለምሳሌ አሁን effect ምትላለች፣ በጎን በኩል effect ምትለዋን ስትነኩ እዚች ጋር አሁን ለምሳሌ sound enhancement ኡ በጣም balance አይደለም። እዚህ ጋር አሁን balance አይደለም። እዚህ ጋር አሁን እንደምታዩት የተለያዩ setting ነካክቼዋለሁ። ስለዚህ ድምፁ አንሶብኛል። ድምፁን የሰማችሁ አይደል? እዚህ ጋር ለምሳሌ sound ኡ አንሶብኛል። እዚህ ጋር አሁን ነካክቼ ነበር ከዚህ በፊት። ስለዚህ sound ኡ አንሶብኝ ነበር። ለማስተካከል ምን እናደርጋለን? ወደ ስልኩ ለመመለስ እዚች ጋር reset ምትላለች። እሷን አንዴ reset ምትለዋን አንዴ እንጫናለን። ሰማችሁ አይደል? በጣም ትልቅ በጣም ትልቅ በጣም ትልቅ የሆነ ለውጥ ነው የተሰማችሁ። እንደ አሁን mic ኡ ስለሚረብሽ ነው እንጂ በጣም ትልቅ ለውጥ ነው ያለው። እንደምታዩት አሁን ከቅድሙ በጣም ጨምሯል። እንደምታዩት ምንም አይነት ድምፅ መጨመሪያ አልነካውም፣ ግን ስሙት፣ ከቅድሙ በጣም ጨምሯል ማለት ነው sound። ስለዚህ የገባችሁ እዚች ጋር effect የምትለዋ ገብታችሁ reset አድርጉት። ይኸው ለምሳሌ setting ስትነካኩ አሁን ልክፈተው፣ አይታችሁ እዚህ ጋር setting ስለነካችሁ ብቻ የስልካችን speaker sound በጣም ይቀንስብናል። ስለዚህ የገባችሁ እችን reset አድርጓት እና ልክ እንደዚህ ይጨምርላችኋል ማለት ነው። እንዲሁም ደግሞ በዚህም ካልተመለሰላችሁ እዚች ጋር hip hop የምትጠቀሙትን off አድርጓት። እዚች ጋር off ምትላለች፣ እሷን off የምታደርጉበት ሰዓት normal sound ያወጣላችኋል። ስሙት። እሺ እንደዚህ አድርገን መጨመር እንችላለን ማለት ነው። ይሄኛው normal በ nature ኡ በስልኩ ምርት ባለው setting የተለያዩ setting ኦችን በማስተካከል መጨመሪያ ዘዴ ነው። እንደሚመቻችሁ እርግጠኛ ነኝ። አሁን ደግሞ ወደ application ኑ ሄዳለሁ። እሺ app ኡን ቀጥታ አሁን እናወርደዋለን። Play Store ላይ ያለ application ኑ እንደምታዩት እዚህ ጋር አሁን app ኡን ታገኙታላችሁ። Volume Booster ይባላል። App ኡን ለማውረድ ቀጥታ Play Store መጠቀም ትችላላችሁ። Play Store ላይ ሄዳችሁ app ኡን እዚህ ጋር search bar ኡ ላይ እንሄድና እዚህ ጋር volume ይቅርታ Volume Booster ብለን search እናደርጋለን ማለት ነው።
የዛን ሰዓት አንድ application አለ፣ እዚህ ጋር አንደኛ ላይ ያለው application ነው። እሱን application ገብተን እናወርደዋለን። እዚህ ጋር እንደምታዩት app ኡ መጥቶልኛል። Volume Booster ይባላል። ከ10 ሚሊዮን በላይ ተጠቃሚ አለው። እንደምታዩት በጣም አሪፍ app ነው። እሺ፣ app ኡን ካወረዳችሁ በኋላ ቀጥታ ወደ app ኡ እንሄዳለን ማለት ነው። እሺ፣ ወደ app ኡ እንሄድና እዚህ ጋር app ኡን እንከፍተዋለን። ምንም ብዙም process የሌለው ቀለል ያለ application ነው። App ኡን እንከፍተዋለን። ምናልባት permission እናንተ ጋር ሊጠይቃችሁ ይችላል። እኔ ጋር አልጠየቀኝም እስካሁን። እዚህ ጋር እንደምታዩት የሆነ warning notification ያመጣላችኋል። እንደነገርኳችሁ ይሄ application ድምፁን ይጨምራል። ነገር ግን ብዙ ከፍ ያለ ድምፅ በሰማን ቁጥር ለጆሮአችንም እንዲሁም ደግሞ ለ speaker ኣችንም ይባስ ብሎ ለስልካችንም አደጋ ሊፈጠር ስለሚችል በጣም highly boost አታደርጉ የሚለው። እኔ ግን normal ኡን setting አሳያችኋለሁ። በዛን normal level ላይ ብትጠቀሙ ችግር የለውም። ግን ደግሞ sound ኣችሁ ሳያንስባችሁ ከመጠን በላይ ለመስማት ፈልጋችሁ ደግሞ ይሄን ነገር አታድርጉ። Sound ኣችሁ ካነሰ ብቻ ይሄን ነገር ተጠቀሙ። Okay ትሉታላችሁ። Okay ስትሉት እንደዚህ ይመጣላችኋል። እዚህ ጋር እንደምታዩት በቃ መስራት ጀምሯል። እሺ፣ አሁን boost ኡን አልከፈትኩትም። Normal ኡን sound ላሰማችሁ፣ የነበረውን ላሰማችሁ። እንደምታዩት ነው ድምፁ። አሁን ልክ mic ኤን ስለሚረብሽ ትንሽ ድምፅ ልቀንስ፣ ትንሽ mic ማውራው ነገር ስለሚረብሽ ማለት ነው። እሺ፣ ልክፈተው አሁን sound ኡን። እንደምታዩት እንደዚህ ነው። አሁን boost ስታደርጉ እዚች ጋር በቀይ ያከበቡት ቦታ boost ኡ 0% ነው። እንድትጠቀሙ የምመክራችሁ ቢያንስ እስከ 20%፣ ከ20 እስከ 10 ባለው ብቻ ብትጠቀሙ አሪፍ ነው። ስለዚህ ከ20 እስከ 10 ባለችው boost ብቻ ተጠቀሙ። አሁን ቀጥታ ልጨምርና ላሳያችሁ እዚህ ጋር። እንደምታዩት በጣም ጨምሮልኛል። 20% ያህል ጨምሬያለሁ። እንደምታዩት ስሙት፣ እዚህ ጋር ጨምሮልኛል ማለት ነው። እዚህ ጋር እንደምታዩት ሲቀንሰው ይኸው normal ዝቅ አለ። ግን መጨመር ስፈልግ እዚህ ጋር አሁን ተመልከቱ። መጨመር ስፈልግ ስለዚህ እንደዚህ እያደረጋችሁ boost እየጨመራችሁ መጠቀም ትችላላችሁ። እኔ አሁን sound ስለሚረብሽብኝ ነው በስልኩ mic ነው የምጠቀመው። እናንተ እዚህ ጋር boost level ኧን ቢያንስ ቢያንስ በጣም ከፈለጋችሁ ከ30 አታስበልጡ፣ ከ30 አታስበልጡ። አሁንም ነግራችኋለሁ፣ ከ30 አታስበልጡ። ምናልባት ለስልካችሁም ለጆሮአችሁም እንዲሁም ደግሞ ለ speaker ኡም አደጋ ሊፈጥር ስለሚችል በጣም high sound ከተጠቀሙ ቁጥር የስልኩ speaker ኡ ድምፁ በጣም ይነፋረቃል። የዛን ሰዓት speaker ኡ ሊበላሽ ስለሚችል በቃ ቢያንስ ከ20 እስከ 30 ባለችው እና normal ድምፅ ካላችሁ ደግሞ ቢያንስ 10 ከተጠቀማችሁ ይበቃል። ብዙም ድምፅ አትጨምሩ ማለት ነው። እና እንደዚህ እያደረጋችሁ በሁለት አይነት መንገድ ስልካችሁን speaker ድምፅ መጨመር ትችላላችሁ። በጣም አሪፍ ቪዲዮ እንደሰራሁላችሁ ተስፋ አድርጋለሁ። እና ልክ app ኡ ማቆም ስትፈልጉ እዚህ ጋር stop service የምትለዋን ተጭናችሁ OK ን ትጫናላችሁ። የዛን ሰዓት አገልግሎቱ ያቆማል ማለት ነው። እና በጣም አሪፍ app ነው። ከፈለጋችሁም setting ላይ ልክ speaker ኣችሁ የተበላሸ ካስቸገረ ወይም ደግሞ high ድምፅ ካወጣ ቀጥታ ወደ setting ገብታችሁ app ኡን uninstall ብታደርጉት እንደዚህ አድርጋችሁ uninstall ታደርጋላችሁ። የዛን ሰዓት app ኡ ከስልካችሁ ይጠፋና speaker ኣችሁ normal ይመለሳል። App ኡን ተጠቀሙት። በጣም አሪፍ app ነው። ግን በጣም boost ድምፅ አትጨምሩ። በጣም ከመጠን በላይ ድምፅ አትጨምሩ ማለት ነው። እና የ app ኡን link እንደነገርኳችሁ ከ Play Store ማውረድ ትችላላችሁ። አሊያም ግን ራሱን application ኑን የቴሌግራም ቻናል ላይ አስቀምጥላችኋል። ከዛ የገባችሁ ማውረድ ትችላላችሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ like ማድረግ በፍጹም እንዳይረሱ። እና ለቻናላችን አዲስ የሆናችሁ subscribe ያላደረጋችሁ ደግሞ ቻናላችን subscribe በማድረግ እና ከጎኑ የምትመጣ የደወል ምልክቷን ተጭናችሁ on ላይ ማድረግ በፍጹም እንዳይረሱ። በቀጣይ አሪፍ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።